ሰላም፣ እንደምን ቆይታችኋል? ውድ ወገኖቻችን እንዴት ከርማችኋል? ዶክተር እልልታ ነኝ ከአኩኩሉ ፋሚሊ። ዛሬ የትምህርት ዕዳ ቅነሳን ወይም ደግሞ ምህረትን የሚመለከት አንድ ትልቅ መረጃ ይዤላችሁ ቀርቤያለሁ። ቀነ ቀጠሮ አለው፣ ቀነ ገደብ አለው፣ ማሟላት ያለባችሁ መስፈርት አለ። ከኔ ጋር ቆዩ። ይሄን ሁሉ በጋራ እንወያያለን ማለት ነው። ይሄ ፕሮግራም Public Service Loan Forgiveness Program ይባላል። በምህጻረ ቃሉ PSLF ነው የሚባለው። ለተማሪዎች የተዘጋጀ የዕዳ ቅነሳ ወይም ደግሞ ዕዳን የመሰረዝ ስረዛ ፕሮግራም ነው። ፕሮግራሙን የሚያካሂደው የአሜሪካ መንግስት የትምህርት ሚኒስቴር ነው። US Department of Education ነው። ይሄ ድርጅት ወይም ደግሞ department ተማሪዎች በዕዳ በብዙ ስለተያዙ፣ ከምርቃትም በኋላ ይህንን ዕዳ ለመክፈል ብዙ ስለሚቸገሩ፣ የአገሪቱ ኢኮኖሚ ላይ ደግሞ በቀጥታም ሆነ በተዘዋዋሪ ተጽዕኖ ስለሚያመጣ ይህንን የዕዳ ቅነሳ ጀምሯል ማለት ነው። ቀነ ቀጠሮውን ያለውን ዝርዝር ሁሉ እንወያይ። በመጀመሪያ ደረጃ ይሄ የዕዳ ቅነሳ የሚመለከተው የትኞቹን አይነት ብድሮች ነው? ብዙ የተማሪ አበዳሪዎች አሉ፣ ብዙ የብድር ፕሮግራሞች አሉ። ይሄ የዕዳ ቅነሳ የሚመለከተው ግን የ direct loans ነው። Direct loans ማለት ከአሜሪካ መንግስት ቀጥታ የምንበደረው ነው። የትምህርት ሚኒስቴር ወይም Department of Education ያበድረናል። ይሄ እንግዲህ ብድር ብዙውን ጊዜ ከመንግስት ከተገኘ ይሄንን ብድር ለመክፈል ጥረት እናደርጋለን። የመክፈሉ ሂደት ላይ ነው አሁን የአሜሪካ መንግስት እገዛ የሚያደርገው። ወደ ሁለተኛው ነጥብ እንሄድ። ይሄንን ብድር ቅነሳ ሊያገኙ የሚችሉት እነማን ናቸው? በፊት በመንግስት ድርጅቶች ወይም ደግሞ ትርፋማ ባልሆኑ ድርጅቶች ውስጥ ይሰሩ የነበሩ ሰራተኞች አሁን ሊሆን ይችላል ወይም በፊትም ሊሆን ይችላል፣ ከዚህ ቀደም ማለት ነው። ይሄ ህግ ከመውጣቱ በፊት። ይሄ ህግ በነገራችን ላይ ውሳኔ ተሰጥቶ ተፈጻሚነቱን የጀመረው ባለፈው አመት ወይም እንደ አውሮፓውያን አቆጣጠር October 6 2021 ነው። እንግዲህ ተፈጻሚነቱ አሁን እንደምታዩት ነው። ቀነ ገደብ አለው ማለት ነው። Full time employees መሆን አለባቸው። እነዚህ ሰራተኞች ሙሉ ሰዓት እንዲሰሩ ይፈለጋል። ለምሳሌ ከ32 ሰዓት በታች ከሰሩ ለዚህ ፕሮግራም qualify አያደርጉም ወይም ደግሞ መስፈርቱን አያሟሉም። እንግዲህ መስፈርቱን እያየን ነው። ሙሉ ሰዓት የሚባለው 32 ሰዓት እና ከዛ በላይ ሲሰሩ ነው ማለት ነው። ቀጥሎ ደግሞ እነዚህ ሰራተኞች ክፍያ ማድረግ አለባቸው። ከዚህ በፊት ክፍያ ሲያደርጉ የነበረን ጊዜ ደግሞ ይቆጠርላቸዋል። ቢያንስ 120 ክፍያዎች ማድረግ አለባቸው ማለት ነው። እንግዲህ ይሄ 120 ክፍያ በአመት ውስጥ የተወሰኑ ክፍያዎች ይደረጋሉ። 12 ክፍያዎች በወር ቢደረጉ ያንን እንግዲህ በ10 ስታበዙት 120፣ 10 ዓመት መክፈል መቻል አለባቸው ማለት ነው። እነዚህ እንግዲህ መስፈርቶች ናቸው። Direct loans መኖር አለበት። የመንግስት ብድር መሆን አለበት። ከሌሎች አበዳሪ ድርጅቶች፣ ከባንኮች ወይም ከግለሰቦች ብትበደሩ እነዚህ ፕሮግራም ውስጥ የ loan forgiveness ውስጥ አይካተትም ማለት ነው። ቀጥታ ከመንግስት መበደር አለባችሁ። እስቲ ምንድን ነው ማድረግ ያለብን ብለን ደግሞ እንይ። እንግዲህ ሁለተኛው ነጥብ እነዚህን ዝርዝር ሁኔታዎች ከተረዳን ለማመልከት ምን ምን ማሟላት አለብን? በመጀመሪያ ደረጃ የጊዜ ገደቡ October 31 2022 ነው። ከዛ ቀን በፊት ማመልከት መቻል አለባችሁ። የምነግራችሁ ሂደት ወይም process ጊዜ ይወስዳል። ስለዚህ ወገኖቼ ከአሁኑ ጀምሮ አሁን ጊዜ እያላችሁ ይሄንን መስፈርት ለማሟላት ጥረት አድርጉ። ለምሳሌ direct loan ላይኖራችሁ ይችላል፣ በመጀመሪያ ደረጃ ማለት ነው። ይሄ direct loan ከሌላችሁ ችግር የለም፣ ወደ direct loan ልታመጡ ትችላላችሁ። ይህንን መረጃ የሚሰጣችሁ የመንግስት website studentaid.gov ይባላል። studentaid.gov የተሟላ መረጃ አለው። እርዳታን ብትጠይቁ ወይም ደግሞ customer service ብትጠይቁ መደወል ትችላላችሁ። እናንተን ለመርዳት ሁሌም ዝግጁ ናቸው ማለት ነው። ስለዚህ direct loan መኖር አለበት። ከዛስ በመቀጠል በሁለተኛ ደረጃ በፊት ስትሰሩበት የነበረበት የመንግስት ድርጅት ለምሳሌ Food and Drug Administration፣ Walter Reed Army፣ ደግሞ Bethesda እና Navy የሚባሉ አሉ የመንግስት ድርጅቶች። እዛ ውስጥ ስትሰሩ የነበራችሁ የቅጥር ሰዓት full time ነበር ወይስ part time ነበር? Part timers ወይም ደግሞ ግማሽ ሰዓት የሚሰሩ ለዚህ መስፈርቱን አያሟሉም ማለት ነው። ሙሉ ሰዓት መስራት አለባቸው። ይሄንንም ሄዳችሁ ወደኋላም ሄዳችሁ ማረጋገጥ አለባችሁ። አሁንም ደግሞ እየሰራችሁ ካለ የመንግስት ድርጅቶች ወይም ትርፋማ ያልሆኑ ድርጅቶች ውስጥ እየሰራችሁ ከሆነ ሰዓታችሁን ማስተካከል ብትችሉ መልካም ነው። ቢቻል 32 ሰዓት መስራት ብትችሉ፣ ምክንያቱም record ኡ በደንብ ይታያል ማለት ነው። ከዛስ በኋላ ያላችሁን ብድር በሙሉ ታዩና ከግለሰብም የተበደራችሁት፣ ከባንክም አበዳሪ የወሰዳችሁት፣ ከመንግስትም የተበደራችሁትን consolidate ታደርጉታላችሁ። Consolidate ማለት እነዚህም ብድሮች አንድ ላይ ማምጣት ማለት ነው። አንድ ላይ ስታመጡ ለእናንተ interest ኡ አንድ አይነት ይሆናል። ለምሳሌ እዚህ ቦታ በ5% ተበድራችሁ ይሆናል። እዛ ቦታ 7% ከአንዱ፣ ለምሳሌ ከ Bank of America 7% ተበድራችሁ ይሆናል። ይሄንን consolidate ስታደርጉት የአሜሪካ መንግስት ከባንኮች የተበደራችሁትን፣ ከገንዘብ የተበደራችሁትን ይከፍልና ያንን ብድር ይወስዳል ማለት ነው። አንድ ላይ ይጨምቅና ለእናንተ እንዲመች አድርጎ interest ኡን አንድ interest ያደርገዋል። በተለያየ interest ሳይሆን አንድ interest ያደርገዋል። ክፍያም ደግሞ ከሁለት ከሶስት አቅጣጫ ያመጣባችሁ። ክፍያው ከሁለት ከሶስት አቅጣጫ አይደለም፣ ከአንድ ከመንግስት ድርጅት ነው የሚመጣው ማለት ነው። ይሄ consolidated ይሆናል ማለት ነው። Consolidate ካረጋችሁ በኋላ እንዳልኳችሁ መረጃው ሙሉ መረጃ ያለው studentaid.gov ላይ ነው እና እዛ ላይ ያለውን መስፈርቱን ማሟላታችሁን፣ ምን አይነት ብድር እንዳላችሁ፣ apply ለማድረግ ደግሞ ለማመልከት ምን እንደሚያስፈልጋችሁ studentaid.gov ላይ ገብታችሁ ሙሉ መረጃ ታገኛላችሁ። ስለዚህ consolidate ካረጋችሁ በኋላ ቀጥታ ወደ studentaid.gov ሄዳችሁ ማመልከት ነው ማለት ነው። PSLF ወይም ደግሞ Public Service Loan Forgiveness ብላችሁ studentaid.gov/PSLF ብላችሁ ብትፈልጉ ቀጥታ ወደ ማመልከቻ ይወስዳችኋል። መስፈርቱን በጥንቃቄ አንብቡ። ማሟላት ያለባችሁን document ኦች ወይም መረጃዎች ሰብስቡ። ከዛ በኋላ ቁጭ ብላችሁ ጊዜ ወስዳችሁ ማመልከት ነው። አንዳንድ ጥያቄዎች ይነሳሉ በዚህ መሀል ወደ ሶስተኛው ነጥባችን ስንሄድ ማለት ነው። ሰዎች ከዚህ በፊት ተበድረዋል። ለምሳሌ FFEL የሚባል ብድር ነበረ። እሱም የ student loan ብድር ከማዕከላዊ መንግስት ወይም federal government የሚሰጥ ነበረ እና federal government ወይም ይሄ የ state government ኦች የሚያበድሩት በፊት የሚሰጡት የብድር ፕሮግራም ነበር። 2010 ላይ ግን አቁመውታል። ይሄኛው የብድር ፕሮግራም በነበረ ጊዜ የተበደራችሁት ብድር ይኖራል። እስካሁን ያልተከፈለ ብር ይኖራል፣ እዳ ማለት ነው፣ የትምህርት ቤት እዳ። ይሄ ያሟላል ወይ ብላችሁ ልትጠይቁ ትችላላችሁ። ይሄንንም ጥያቄ ለመመለስ የአሜሪካ መንግስት limited waiver የሚል ፕሮግራም አውጥቷል። PSLF limited waiver ባለው የኢኮኖሚ ሁኔታ፣ ባለው የእዳ ጫና፣ በሀገሪቱ ካለው ትልቁ ብድር የትምህርት ብድር ወይም ደግሞ tuition loans ስለሆነ ይሄንን ለመቅረፍ መንግስት እንደዚህ አይነት ብድሮች፣ ከዚህ በፊት የተሰጡ ብድሮች እንዲያሟሉ አድርጎ ፈቅዷል ማለት ነው። ስለዚህ እናንተ ከዚህ በፊት ያላችሁ ብድር ካለ፣ በተለይ ደግሞ ከ15 ዓመት ከ20 ዓመት በላይ እየገፈገፋችሁ እየከፈላችሁ ግን ያልጨረሳችሁት ከሆነ qualify ልታረጉ ወይም ልታሟሉ ስለምትችሉ አስፈላጊውን መረጃ ሰብስባችሁ ማመልከት አለባችሁ። ቀነ ቀጠሮን ወይም ገደቡን ተከትላችሁ ማለት ነው። ሌላው ደግሞ Perkins loans የሚባሉ አሉ። Perkins loans አሁንም የ federal government ብድር ነው። ይሄንን ደግሞ ወደ ትወስዱታላችሁ? ወደ direct loan ማለት ነው። ምክንያቱም መስፈርቱን ለማሟላት የግድ direct loan መሆን አለበት ይሄ ብድር። Perkins loans፣ FFEL loans፣ FFE loans by the way Federal Family Education Loan ነው የሚባለው ማለት ነው። ስለዚህ እነዚህን በዚህ መልኩ ወደ direct loan ትወስዷቸዋላችሁ። በሶስተኛ ደረጃ ወላጆቻቸው ወይም ወላጆቻችን ልጆቻችንን ልናስተምር ተበድረን ከሆነ ይሄ የ Parent Plus loan ይባላል። መንግስት እንዲህ ያበድራል። Parent Plus loan ያለው qualify ያደርጋል፣ ግን አንድ ወሳኝ ነገር አለው። ይሄ ምን ማለት ነው? እናትና አባት ለልጅ ተበድረዋል። ልጅም ደግሞ በሷ ወይም በሱ በኩል ተበድረዋል። ግን እነዛን ብድሮች ከወሰዱ በኋላ ተማሪዎች ክፍያ ማድረግ መጀመር አለባቸው። ክፍያ ማድረግ ከጀመሩና የተወሰኑ ክፍያዎች ካደረጉ መንግስት የነሱንና የወላጆቻቸውን ብድር አንድ ላይ consolidate አድርጎ ለ loan forgiveness qualify እንዲያደርጉ፣ እንዲያሟሉ ያደርጋል ማለት ነው። ይሄ እንግዲህ ትልቅ ጥቅም ነው ወገኖቼ። እዳ ተሸክመን ቢዝነስ ለመክፈት እንቅፋት ሲሆንብን፣ ቤት ለመግዛት ወይም የተለያዩ ስራዎችን ለመስራት እንቅፋት የሚሆንብን ያለብን የትምህርት ዕዳ ነው። በነገራችን ላይ እኔም በዛ አልፌያለሁ፣ እያለፍኩም ነው። ስለዚህ ጉዳቱና ጥቅሙን አይቼዋለሁ። ከዚህ ደግሞ እናንተ እንድትጠቀሙ እንፈልጋለን። ልጆቻችሁ እንዲጠቀሙ እንፈልጋለን። ሌላው የሚነሳ ጥያቄ አለ። Public service ወይም ደግሞ በዚህ ፕሮግራም ላይ የተካተተው public service ምን ማለት ነው? Government እና non governmental እነማን ናቸው የሚያሟሉት? ዘርዘር አድርገን ብናየው government የመንግስት ድርጅት ናቸው። መንግስት ያቀፈው ማንኛውም ድርጅት በስም ቅድም እንደጠቀስኩላችሁ እነሱ የ government ድርጅት ይባላሉ። እነሱ ናቸው ለዚህ የሚያሟሉት። ሌሎች ደግሞ አሉ non profit፣ ለምሳሌ ሆስፒታሎች አሉ ትርፋማ ያልሆኑ፣ 501(c) ይባላል። በ IRS code 501(c) ይባላል። በሱ ስር ተመዝግቦ ያሉ ትርፋማ ያልሆኑ ሆስፒታሎች፣ ድርጅቶች ከነሱ ጋር ከሰራችሁ ለ10 ዓመት ለ loan forgiveness qualify ታደርጋላችሁ ማለት ነው። 120 ክፍያዎችን ትከፍላላችሁ። ክፍያዎቹ በነገራችን ላይ እንደ ገቢያችሁ ተመጣጥኖ ነው። በወር 10,000 የሚያገኝና በወር 5,000 የሚያገኝ የተለያየ ክፍያ ነው የሚያደርገው። ኑሯችሁ ሳይናጋ ወጫችሁን አቻችሎ በገቢያችሁ መጥኖ እንድትከፍሉ ነው የሚያደርገው። ይሄ ፕሮግራም በጣም ጥሩ ፕሮግራም ነው። የተወሰኑ ጓደኞቼ በዚህ የዕዳ ቅነሳ ወይም የዕዳ ስረዛ ተደርጎላቸዋል ማለት ነው። ሌሎች ድርጅቶች አሉ፣ tax exempt አይደሉም፣ 501(c) አይደሉም። ግን ለህብረተሰብ ጤና፣ ለህብረተሰብ እድገት፣ ለህብረተሰብ ደህንነት የሚሰሩት ስራ አላቸው። Public safety፣ law enforcement፣ ሌሎች ሌሎች ነገሮች አላቸው። እነዚህ ድርጅቶች ያሟላሉ። እዛ ውስጥ የሚሰሩ ሰራተኞቻቸው ተማሪዎች ከሆኑ፣ እዳም ደግሞ ካለባቸው፣ ተመርቀው የሚሰሩ ከሆነ ለእንዲህ አይነቱ ፕሮግራም ያሟላሉ፣ መስፈርት ያሟላሉ። ስለዚህ ለጠቅላላ መረጃ studentaid.gov ገብታችሁ ያለውን ነገር በመመርመር ከዚህ ፕሮግራም ተጠቃሚ ሁኑ በማለት ምክራችንን እናስተላልፋለን። መልካም ቆይታ። ከቪዲዮ ጠቃሚ መረጃ እንዳገኛችሁ ተስፋ እናደርጋለን። ይሄ መረጃ ላልደረሳቸው ወገኖቻችን እንዲደረስ በ social media ችን like፣ comment እና share ማድረግን ያስታውሱ። ለበለጠና ለተሟላ መረጃ website ኣችን አኩኩሉ ፋሚሊን ይጎብኙ። ጥያቄ፣ አስተያየትና ደግሞ መረጃ ካላችሁ በተከታዮቹ ሶስት የኢሜይል አድራሻዎች ልትልኩልን ትችላላችሁ። የመጀመሪያው info@akukulufamily.com፣ ተከታዩ ደግሞ admin@akukulufamily.com ወይም ደግሞ ለእኔ CEO@akukulufamily.com ብላችሁ ልትልኩልን ትችላላችሁ። አገልግሎታችን የተቃና እንዲሆን የእናንተን አስተያየት እንጠብቃለን። በ Google review ባለ አምስት ኮከብ ያድርጉን። አስተያየታችሁን ስጡን። እናመሰግናለን።